አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ። የእግዚአብሔር ፈቃድ። ወይዘሮ ዝናሽ እባላለሁ ብለው ሴትየዋ ስልኩን የደጉ ሰው ጆሮ ላይ ጠረቀሙት። ቆይ ግን ያለ ጥፋቴ እንደዛ ሲያብጠለጥሉኝ ቆይተው ትንሽ ሀፍረት አይሰማቸውም? ትልቅ ሰው ይመስላሉ ሁ አለ ደጉ ሰው ለራሱ። የእግዚአብሔር ፈቃድ የተሰኘ ተከታታይ ትረካ ክፍል 4ን በዚህ ነበር ያጠናቀቅነው። የእግዚአብሔር ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 5 እንደሚከተለው ይቀርባል። የእግዚአብሔር ፈቃድ። ማስተዋል ከሰመመን እንቅልፏ ነቅታ ደጉ ሰውን በአንክሮ ትመለከተው ነበር። ትልቅ ሰው ይመስላሉ ሆ የሚለውን የደጉ ሰውን የመጨረሻ ንግግር ሰምታ ነበር። ደጉ ሰው ግን በማስተዋል ንግግር እናትና በማስተዋል ሕይወት ዙሪያ ሀሳብ ውስጥ ገብቶ የማስተዋልን ከእንቅልፍን መንቃት አልተመለከተም ነበር። ምንድን ነው? ማንን ነው ትልቅ ሰው ስትል ሰማው ልበል? የሚል የማስተዋል ጥያቄ ነበር ደጉ ሰውን ከሀሳቡ የመለሰው። ደጉ ሰው ዞር ብሎ ማስተዋልን ሲመለከታት ከእንቅልፏ ከነቃች የተወሰኑ ደቂቃዎች እንዳለፉና ከራሱ ጋር ሲነጋገር እንደሰማችው ስለተረዳ ሀፍረት ቢጤ እየተሰማው፣ ውይ ተነሳሽ እንዴ? ከእናትሽ ጋር ስልክ ስንነጋገር ቆይተን እኮ ነው አላት ደጉ ሰው። ያው አንቺም በደንብ ስላልተረጋጋሽና ስላልበረታሽ መጥተው ቢወስዱሽ ይሻላል ብዬ ነው። ያለውን ሁኔታ በደንብ ለማስረዳት ሞክሬያለሁ። መጥተው ይወስዱሻል። ደጉ ሰው ንግግሩን ሳይጨርስ ማስተዋል አቋረጠችው። ቆይ ለምንድን ነው የደወልከው? ማን ደውልልኝ አለህ? ብላ አንባረቀችበት። ማን ደውልልኝ አለህ? አልደወልኩም እኮ እኔ ብሎ ሊቀጥል ሲል ባትደውልስ ካዲያ ማን አንሳለህ? ብላ በድጋሚ ጮኸችበት። እኔ አይደለሁም የደወልኩት ተደውሎ ነው ብሎ ሊያስረዳት የነበረውን ሀሳብ ትቶ አንቺ ብዙም ደህና ስላልሆንሽ መጥተው ቢወስዱሽ ይሻላል ብዬ ነው። ይቅርታ አድርጊልኝ አለ ደጉ ሰው። ማስተዋል ወደ መሬት አቀርቅራ፣ አይ ይቅርታ መጠየቅስ ያለብኝ እኔ ነኝ። ወድጄ አይደለም የጮኩብህ። አባቴ ሰካራም ነው። ከዛም በላይ በዓይኔ ምክንያት በጣም ይሰድበኛል። ደግሞ በዓይንሽ ምክንያት ምን ብለው ነው የሚሰድቡሽ? ብሎ የማስተዋልን ንግግር አቋረጣት። ደጉ ሰው በጣም እየተገረመ የማስተዋልን መልስ መስማት ቸኩሎ ምን ብሎ አለች ማስተዋል። ያው እንደምትመለከተኝ ዓይኔ ትክክል ባለመሆኑ በተጨማሪ እይታ ላይም እቸገራለሁ። ደጉ ሰው አሁንም ጣልቃ ገባ። እኮ ምን ብለው ነው በዓይንሽ ጉዳይ የሚሰድቡሽ? አለ ደጉ ሰው መልሷን በጉጉት እየጠበቀ። ማስተዋል የአባቷን ስድብ ስታስበው በእውነት እያንገሸገሻት፣ እረ ስንቱ ስድቡንማ ችዬዋለሁ፣ ዱላውን ያልቻልኩት አቅቶኛል ብላ እንባዋ ቀደማት። ደጉ ሰው በዓይኗ ምክንያት የምትሰደብበትን የጓጓ ቢመስልም ማስተዋልን ማጽናናት ጀመረ። ማስተዋልም ቀና ብላ እየተመለከተችው ስቃይ እየተናነቃት፣ አንቺ ጠንጋራ ዕውር፣ አንድ ቀን የትም ቀርተሽ እገላገልሻለሁ ብላ ልትቀጥል ስትል አሁንም በድጋሚ ሲቃ አንቋት እንባዋ ዱብ ዱብ ማለት ጀመረ። የእግዚአብሔር ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 5 በዚሁ አበቃን። የእግዚአብሔር ፈቃድ ትረካ ክፍል 6 እንደሚከተለው ይቀርባል። የእግዚአብሔር ፈቃድ። ኢትዮጵያ ለዘላለም ትኑር።